فاسألوا أهل الذكر إن كنتم لا تعلمون.
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا محمد بن عبد الله وعلى آله وأصحابه ومن اهتدى بهديه إلى يوم الدين. أما بعد، فأيها المشاهدون الكرام، السلام عليكم ورحمة الله وبركاته. የተከበራችሁ የዚህ ፕሮግራም ተከታታዮች ወንድም እህቶች፣ አላህ Subhanahu Wa Ta'ala بفضله ورحمته وقوته ለዚህ ፕሮግራም አበቃን የሆነ ጌታ أولا لهدايته للإسلام نحمده ونشكره ونسأله المزيد من فضله። እንግዲህ እንደተለመደው ይህ ፕሮግራም አልፈታዋ ፕሮግራም በመባል የሚታወቅ እናንተ በኩል ማነው የምናገኛቸውን ጥያቄዎች በመቀበል ለጠያቂዎችና እንደዚሁ ለአዳማጮችም በዚሁ ሰበብ አላህ Subhanahu Wa Ta'ala እኛንም አዳማጮችንም ተጠቃሚዎች እንዲያደርጋቸው በማሰብ ፕሮግራማችንን እንጀምራለን። እንደተለመደው እንግዲህ ቀድሞ በደረሱን በፌስቡክ ጥያቄዎች እንጀምራለን። ከእናንተ በኩል የተለመደው የስልክ ጥያቄዎቻችሁ ጥራት ባለው መልኩ ያቀረባችሁ እንመልሳለን ኢንሻአላህ። የመጀመሪያው ጥያቄ ሀጅ አድርጌ ነበር። ያው በሀጅ ላይ እንግዲህ አንድ ሰው ተመቶ በሚያደርግበት ሰዓት ሊሆን ይችላል። 3 ቀን ማነው በዛ ሀገር ላይ 7 ቀን ወደ ቤተሰብ ሲመለስ የሚጾም ነገር አለና እነዛን 3 ቀኖች በተሽሪቅ በአያመ ተሽሪቅ በሚባሉት ሶስቶቹን ቀን ነበር የጾምኩት። ሰዎችን ማነው ሐዲስ ሲቀራ አዳምጬ አያመ ተሽሪቅን ማነው መጾም ክልክል ነው የሚል ሰምቻለሁኝና ይህ ጾሜ እኔ ደግሞ ጾሙን ጾሜያለሁኝ በሐጅ ላይ ማነው ችግር ያደርሳል ወይ ሐጅን ያበላሽብኛልን የሚል ጥያቄ ነው እንግዲህ ከወንድማችን ወይም ከእህታችን የደረሰን። እንግዲህ አያመ ተሽሪቅ ማነው መጾም صوم أيام التشريق من الأيام المنهيات عن الصوم فيها ጾም መጾም ማነው ክልክል ነው ከተባሉባቸው ቀኖች አያመ ተሽሪቅ ማነው ክልክል ነው። أيام أكل أيام التشريق أيام أكل وشرب ብለው ረሱል عليه الصلاة والسلام አስቀምጠዋል። ግን ሩኽሳ ማነው የተደረገለት ለሐጅ? አሁን ጥያቄያችን ማነው ባቀረበው መልኩ ረሱል عليه الصلاة والسلام ሩኽሳ እንዳደረጉ የሚያመላክት ሐዲስ ቡኻሪ የዘገቡት لم يرخص في أيام التشريق أن يصمن إلا لمن لم يجد الهدي እርድ ማነው ፊዲያ ማነው ግዴታ ሆኖበት ላልቻለ ሰው እነዚህን 3 ቀኖችን ማነው ቢጾም ይፈቀድለታል ብለው ረሱል عليه الصلاة والسلام አስቀምጠዋል። እና ስለዚህ በጾምህ ላይ ምንም ችግር የሚያመጣው ነገር የለም፣ ይፈቀዳል ነው። ጀማል ከሪያድ መርሐባ። ሄሎ፣ ሰላም አለይኩም።
ሰላም
ወአለይኩም ሰላም ወራህመቱላህ።
ጥያቄ ነበረኝ።
መርሐባ።
ስራ በምንሰራበት ቦታ ላይ
እሺ፣
ሰውየው ሰላት አይሰግድም። እንዴት ነው እዛ ስራ መስራት ነው?
ይሄው ነው ችግሩ።
አዎ።
እሺ፣ ሌላ አለ? መርሐባ። እንግዲህ የጀመርኩት ማነው ጥያቄ በአያም ተሽሪቅን ማነው መጾም ክልክል ነው ለማንኛውም ሰው። ግን ሀዲ ማነው ግዴታ ሆኖበት እርድ ማረድ بسبب التمتع والقران መጾም ያለበት ሰው ቢጾማቸው ሩኽሳ ተደርጓል ነው ጥያቄውን ያቀረበው ወንድማችን በዛ ምክንያት እንደጾመ ነው የተገለጸው። ስለዚህ በሐጅህም ላይ የሚያመጣው ችግር የለም፣ ይፈቀዳል። ግን ከሐጁ በፊት ማነው ከአያመ ተሽሪቅ በፊት ቀብለ የሚተረውየት ማነው ቢጾም ነበር በላጭ የሚሆነው። እንደማንም ሩኽሷ ተደርጓል። ረሱል عليه الصلاة والسلام ፈቅደዋል። ክልክል የነበረውን ነገር እሳቸው ማነው ፈቅደውታል። በሐጅህ ላይ ማነው የሚያመጣው ችግር የለም፣ ይፈቀዳል። ያው ግዴታንም ተወጥተሃል። ሌላ ወንድማችን ጀማል ከሪያድ ያቀረበው ጥያቄ የምሰራበት ሰው ሶላት አይሰግድም እና ከሱ ጋር ማነው ስራ እንዴት ነው የሚል ሁኔታ ነው እንግዲህ ያቀረበው።
እንግዲህ ሶላት የሚባለው ነገር الصلاة عماد الدين፣ የዲን ዋና እንግዲህ መሰረት ማነው ምሰሶ ናት። እሱን ማነው መተው ማለት በጣም ከባድ ትልቅ ነገር፣ ያው ሰውየው ካፊር ይሆናል አይሆንም የሚሉ ዑለሞች በጣም የተለያዩበትና እንደው በብዛትም ማነው ተመንገድ እንደሚወጣ የሚያመላክቱ መረጃዎች ብዙ አሉ። ትልቅ ችግር ነው። ከእንደዚህ ያለው ሰው ጋር እንግዲህ ያው ስራ መስራት ስራው ማነው ትክክለኛ ከሆነ ምንም ችግር የለውም። አብዱ ከከሚሴ መርሐባ። ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
መርሐባ።
ጥያቄ ነበረኝ።
እሺ።
ያው ያ ጥያቄ እንግዲህ በአካባቢያችን እንደምታወቅ ያው ብዙ ውዝግብ ይኖራል። በዚህ አካባቢ ያው ትንሽ መስጊድ የቀረሁበት ችግር ነበረኝ።
እሺ።
ያ መስጊድ ደግሞ ሰበቡ በዚሁ አሁን ማለት ነው።
እሺ፣ ምንድነው ችግሩ?
ምክንያት ሰው በቃ ይሄንን ግዳፍ በማድረግ ያው ጥላቻ ነገር ዝም ብለን ይሄንን እንደ ችግር አድርገን ያው ጀማ የምንሰግድበት ያው ሸሽተን ወደዚህ ተመልሰናል። ይህ ነገር ያው ጥሩ ይሆናል እንዴ?
ከጀማ መቅረቱ ማለት ነው።
አዎ ጀማ ቀርተናል። እንግዲህ ግን ሰበቡ ጀማ ቀርተናል። እርግጠኛ
እኮ በመስጊድ የሚያሰግዱት ማን ነው? ምንድነው ችግሩ? ከፋ ያለ ነው ከመንገድ የሚያወጣ ብለን የምታስበው ነገር ሆኖ ነው ምንድነው?
ያው ከመንገድ የሚያወጣው ግን ያው ግዳፉ በቃ ወደዛ ሆነ። ያው እኛ በአካባቢያችን እንደ ጠላት ነገር ተይዘን ማለት ነው። የሆነ ነገር እንግዲህ እንደሚታወቀው መንግስትም ጋር ያው እንትን ይኖራል። ይህንን እኛ አክራሪና ምን አሸባሪ እያሉ ስማችን እንትን ያሉ ጊዜ ብዙ እንደ ጠላት እንትን ያሉን ጊዜ ብዙ እኛም ጠልተን ቀርተናል። ዞሮ ዞሮ ምክንያቱም
እሺ፣ ሌላ አለ? ሌላ ጥያቄ አለ?
ሌላ ጥያቄ የለኝም። ያው ይጠቅመናል ነው ይጎዳናል በማለት እንግዲህ
ኢንሻአላህ እናየዋለን። እንግዲህ ጀማል ማነው ከሪያድ ቀረብከው ማነው ጥያቄ እንግዲህ ማነው የሚመረጠው ከጥሩ ሰው ጋራ ሶላት ማነው ከሚሰግድ مع رجل صالح ቢሳካልህ ማነው ጥረት ብታደርግ የተመረጠ ይሆናል። የሚያሰራህ ስራ ማነው መጥፎ ወንጀል እስካልሆነ ድረስ ያው ከሱ ጋር ማነው ያለው ስራ በአንተ ላይ ማነው የከፋ ችግር አያመጣም። ግን ከመጥፎ ሰው ጋር ማነው አብሮ ጓደኛ ማነው የመሆኑ አብሮ የመቀራረቡ ጥቂት ችግር ማነው ስለሚኖረው ሌላ ስራ ማነው ብታማርጥና እንደዚሁ አማራጮችን ማነው ተጠቅመህ ከጥሩ ሰው ጋር ብትሆን የተሻለ ይሆናል ነው የምለው። አላሁ አለም። ሌላ ወንድማችን ከከሚሴ ያቀረበው ጥያቄ ማነው ከመስጂድ ጀማዓ ማነው ከመምጣት ቀርተናል። ብዙ ወንድሞች በተለያየ ምክንያት ማነው የስም ማጥፋት ዘመቻ እየተካሄደብን ከጀማዓ ቀርተናል የሚል ነው። እንግዲህ ወንድማችን አብዱ አንተና ማነው አንተ መሰል ብዙ አካባቢዎች ማነው ይሄ ችግር ማነው ያጋጥማል። ምናልባት ማነው ጀማዓ መስጂድ ማነው የሚያሰግደው ሰው በእምነት ደረጃ ከመንገድ ማነው ያዋጣል ተብሎ ግልጽ የሆነ የማይሰራ ማነው ከሆነ ከጀማዓ ማነው መቅረቱ ማነው ጥሩ አይሆንም። ግን ጀማዓው ብትሄዱ ደግሞ የባሰ ችግር ሌላ ስም ማነው በመስጠትና እንደዚህ ናቸው እየተባለ ሌላ ችግር ላይ ማነው ይጠለኛል ብለህ የምታስብና ወይንም ጓደኞችም የአይነት አስተሳሰብ ያላቸው ከሆነ ያው ሚን አዛሪ ጀማዓ ማነው ሊቆጠር ይችላል። አንድ ሰው ማነው አልኸውፉ ዐላ ነፍሲሂ አው ማሊሂ በራሱ ላይ በንብረቱ ላይ ማነው ሰው የሚፈራ ከሆነ ከሶላተል ጀማዓና ከጁሙዓ ማነው ለመቅረት ያው ዑዝር ማነው ከሚባሉት አንደኛው ነው። በዛ ምክንያት በመቅረታችሁ ችግር ላይኖር ይችላል። ግን ዝም ብሎ ማነው በጥርጣሬ ብቻ እዛ ተታየ እንደዚህ እንባላለን የሚል ግምታዊ ጉዳይ ማነው ከሆነ ጥሩ ላይሆን ይችላል። ጀማዓ የሚባለው ነገር አላህ Subhanahu Wa Ta'ala ወይንም በሸሪዓው ከፍተኛ ቦታ ያለው ስለሆነ ፈርዱል ዐይን ነው እና ይህንን ነገር ልብ ብላችሁ ማነው ብታጠኑት ይሻላል። አብዱል መናን ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ አብዱል መናን።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ። እሺ
ጥያቄ ነበር።
እሺ፣ ምን ነበር?
ጥያቄው አንድ ሴት ልጅ አለች።
ሴት ልጅ
አባቷ ሙቷል።
አባቷ
የቲም ልጅ ነበረች። አባቷ ሙቷል። እናቴዋ አለች።
እሺ።
ያው እናትዋ በጊዜው በሽታ positive ነች ልጅ እናትዋ ማለት ነው። ስለዚህ አሁን ለእሷ አሁን ፍጥርም ሆነ የዘካን ብር እንደዚህ ይሄ እሱን ብር ተቀብሎ ወዲያውም ነው መስጠት የሚቻለው ወይ ማስቀመጥ ይቻላል?
ለማንኛውም ማለት ነው።
ልጅቷ ለዛ አባቷ ለሞተዋ እናቷ ደግሞ ለአሁን ለሆነ ለተጎዳ positive ለሆነችዋ ማለት ነው።
እና ምንድን ነው የሚሰጣቸው?
አባባል አሁን ፍጥር ረመዳን ሲፈታ ፍጥር ተብሎ በእያንዳንዳችን ግዴታውን የሚሰጥ ነገር አለ።
እሺ።
እሱ ብር ማለትም አሁን ያው አባቶች ተቀብሎ ወይ አንዳንድ በግ ገዝቶ ምን እንደዚህ ያስቀምጣሉ።
እና ዘካተል ፊጥሩን ማነው ለአንድ ሰው መስጠት ይቻላል? ምንድነው ችግርህ ስላልገባኝ ነው።
አባባይ እሺ ልጅቷ ለዛ ለልጅቷ ወዲያው መስጠት ይቻላል ወይ ለሌላ ጊዜ ካላት ለወደፊት እሱ ማስቀመጥ ይችላል።
ኢንሻአላህ የስልክ ጥራት ጎደል ይለዋል። መርሐባ እናያለን።
ሌላ ጥያቄ ደግሞ አለ።
እሺ።
አሁን እዚህ ወደ
እሺ አብዱል መናን ስልክ ተቋርጧል። እንግዲህ የመጀመሪያው ጥያቄ አንዲት ሴት ነበረች፣ አባቷ ሙቷል፣ እናቷ ናት ያለችው የሚል ሁኔታ ነው። ዘካተል ፊጥር በሚሰጥበት ሰዓት ያንን ዘካተል ፊጥር ማነው መስጠት ይቻላል የሚል ነው። እንግዲህ የመሰለኝ ግልጽ አልሆነልኝም ከስልኩ ጥራት የተነሳ። እንደማንም ዘካተል ፊጥርን ያው ደሃ ለሆነ ሰው ነው የሚሰጠው። ያቺ አባቷ የሞተባት ልጅ እንግዲህ ያው የቲም ናት። የቲም ማለት ደግሞ በጣም ከችግር የከፋ ማነው ትልቅ ችግር ነው። ለሷም ሆነ ማነው ለእናቷ መስጠቱ ማነው ይቻላል። ለአንድ ሰው መስጠት ይቻላል። ለብዙ ሰዎች ማነው ዘካተል ፊጥር ማነው ማከፋፈል ይቻላል። ይሄ ማነው ምንም ችግር የለበትም። ይሄን በዚህ እንመለከተዋለን። አላሁ አለም። ወደ ሌላው ማነው ጥያቄ ወደ ፌስቡክ ማነው እንመለስ። ቁርአን የተጻፈባቸው የተለያዩ ጋዜጦች ብጥጣሽ እንደዛ ነገር ማነው ቢያጋጥመን ያንን ቁርአን ማነው ምን ማድረግ አለብን የሚል ጥያቄ ነው ወንድማችን ያቀረበው፣ ወይንም እህታችን ልትሆን ትችላለች። እንግዲህ ቁርአን ዐዚሙን ወሙከረም የተከበረ ነው ቁርአን لأنه دستور العالم وكلام رب العالمين ስለሆነ ሊከበር ይገባዋል። በብጥጣሽ ማነው ወረቀት ላይ መጀመሪያ ማነው መጻፍ አልኖረበትም። እሺ ሰላሐዲን ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም።
እሺ
Hello ኡስታዝ።
ናም ሰላም እየሰማሁ ነው።
ጥያቄ ነበር። አንዳንድ ሰዎች ያው ዳዋ ብለው ይወጣሉ።
እሺ እሺ ይሰማል።
Hello። እና ዳዋ ሲወጣ ከይፍያው እንዴት ነው? አንዳንድ ሰዎች ኪላፍ አለ። ይሄ ነገር እንዴት ይታያል?
ምን አይነት አወጥ ምንድነው ዳዋ? ምንድን
ዳዋ hello።
ምን አይነት አወጣጥ ነው ችግር የፈጠረብህ?
ያው ፊሰቢሊላህ ነው። ያው ፊሰቢሊላህ ተብሎ ነው የሚወጣው። ኹሩጅ ፊሰቢሊላህ እና የሆነ ሰው ከሰዎች መካከል ኪላፍ ይነሳል። ይሄ ነገር እንዴት ነው ይታያል?
እሺ ኢንሻአላህ እናያለን።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ጀመርኩት ጨርስና ስለ ቁርአን እንግዲህ ሐዲስም ቢሆን ማነው እንደዛ ነቢያችን ማነው ንግግር ክብር ያለው የሆኑ ነገሮችን ማነው ተቆራርጠው ማነው ተበጣጥሰው ከአገልግሎት ውጭ ሆኖ በሚያጋጥሙበት ሰዓት እነዛ ነገሮች ማነው ሰብስቦ የተዘጋጀ ንጹህ የሆነ ቦታ ማነው ቢቀመጥ ማነው የሚቻል ከሆነ ማስቀመጥ ይቻላል። ያማይሆን ከሆነ ግን ወርቆ ማነው ሰዎች የሚረጋግጡበትና ማነው ክብሩን የሚያሳጣ ማነው ከሆነ ሰብስቦ ማቃጠል ይቻላል። ከሰሃቦችም የተገኘው በእነ አቡበክር ጊዜ በእነ ዑስማን በዛ መልኩ ነው የተጠቀሙትና ማነው ማቃጠል ይቻላል ማነው ለተዕዚም ለማክበር ሲባል ማነው በማቃጠሉ ማነው መዳፈር ተብሎ ማነው የሚገመት ነገር አይደለም። ይሄንን በዚህ እንመለከተዋለን። ወንድማችን ሶላሐዲን ያቀረበው ጥያቄ ስለ ዳዕዋ ፊ ሰቢልላህ ወይንም ኹሩጅ የሚባል ነገር አለና እሱ እንዴት ነው የሚለው። እንግዲህ መቼም ኸይር ስራ ማንኛውም እንቅስቃሴ ለአላህ ተብሎ ማነው የሚሰራ ስራ በጣም መልካም ስራ ነው። ዳዕዋ ፊ ሰቢልላህ ተብሎ ማነው በሚወጣበት ሰዓት እንግዲህ አንዳንድ ቦታ እንደሚታወቀው ኹሩጅ ይባላል ወይንም ሰቢሉላህ ይላሉ። በሚወጡበት ሰዓት አንዳንድ ማነው ሸርዕ የማይፈቅዳቸው ነገር ማነው እንዳጋጣሚ የሚሰሩ ማነው ካልሆነ በስተቀር ወጥተው ሰዎችን ማን ነው ቤት ለቤት በመሄድ መስጂድ ማን ነው ጥሪ በማድረግ ደዕዋ ማድረጋቸው ትልቅ ኸይር ነገር ነው። በዛ ውስጥ ግን ሸሪዓ የማይፈቅዳቸው ነገር ማን ነው የሚፈጸሙበት ምናልባት አጋጣሚ ካለ እኔ የማውቀው ጉዳይ ስለሌለኝ ነው። እነዛን ነገሮች ማን ነው እንዳስተካክሉ ማን ነው የሚያውቅ ሰው መምከር ማስተካከል ይቻላል እንጂ ዝም ብሎ ማን ነው ረጅመን ቢልገይብ በጥርጣሬ ማን ነው የፊ ሰቢልላህ ማን ነው መውጣቱ ዝም ብሎ ነው እንደዚህ ነው መባል የለበትም። እርግጠኛ ማን ነው ተሆኖ ችግር ያለበት ከሆነ ችግሩ እንዲቀረፍ ማድረግ ነው። ግን ወጥተው ማን ነው ደዋ ማድረጋቸውና ለራሳቸውም እንደዚህ በመስጂድ ውስጥ ማን ነው እየገቡ በዚክር ላይ በቲላወተል ቁርአን ላይ ማን ነው መሽጉል ሲሆኑ ነው የምናያቸው። ያን ኸይር ስራ ማን ነው ይገደፋል። በጎን ማን ነው ሸሪዓ የማይፈቅደው ነገር ካለ ያንን ማስተካከል ተገቢ ነው። መቼም መራአ ሚንኩም ሙንከረን ፈልዩገይሩ ነው የተባለው በዛ መሰረት ማስተካከል እንጂ እንደ አጠቃላይ ማን ነው መውጣታቸው ማን ነው እንደ ችግር ተደርጎ መታየት የለበትም። አላሁ አለም። ሌላው ማን ነው ከደረሱን ጥያቄዎች እናቷ ሙስሊም ነበረች ሙታለች። ሙስሊም ያልሆነች ልጅ ሐሊማ ከዱባይ መርሐባ። ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ
የመጀመሪያ ጥያቄ ቁርአን ከእንትን በአረበኛ የተተረጎመ ቁርአን ላይ የአማርኛ ትርጉም ያለበት ቁርአን ላይ ማለት ነው። ሰው ጋር ሳልጠጋ አዋቂዎች ጋር ሳልጠጋ ከሱ ላይ እያየሁ ቁርአን ማሐፈዝ ይችላል። ለምሳሌ አሁን የአማርኛ ትርጉም ያለው አለ በአማርኛ ከፊት ለፊት በኩል እሱን እየቀራሁኝ እሱን የአማርኛውን ትርጉም ከእንትን ካልኩ በኋላ ከቀራሁ በኋላ አረበኛ ቀራና የአረበኛ 30 ጁዝ ቁርአን ይዝና መልሼ እንደገና ያን ሐፍዛለሁ። ያንን ማወቄን ካወቅኩ በኋላ መልሼ እንደገና ሌላ አያ ላይ እገባለሁ። ይሄ ይሆነልኛል ወይ? ሁለተኛ ጥያቄ
ምንድነው ችግሩ? ምንድነው?
ቁርአን ከአረበኛ ከእንትን ላይ ከተፍሲር ቁርአን ላይ መሐፈዝ ይችላል።
እሺ
ከሱ ላይ እያየሁኝ መሐፈዝ ሌላ አሊሞች ጋር ሳልጠጋ እሱን ብቻ እያየሁኝ መሐፈዝ እችላለሁኝ ወይ? በአረበኛም እየተረጎምኩ እቀራዋለሁኝ። ስራዎችን በአረበኛ ሐፍዛለሁ። በአማርኛ ያሉትን ትርጉሞችንም ሐፍዝና አሊሞች ጋር አልጠጋም። በሱ ብቻ እሱ መቻሌን ሳቅ ሌላ አያ ላይ ደግሞ እሄዳለሁ። እንደዚህ ይቻልልኛል ወይ?
እሺ መጀመሪያ ማነው ፊደሎቹን በደንብ ታውቂያቸዋለሽ?
መጀመሪያ አረበኛዎቹን በደንብ አውቃቸዋለሁ። አረበኛዎቹን በደንብ አውቃቸውና በአማርኛ ትርጉሙንም በደንብ አድርጌ አቀራለሁ። ከዛ ይሄን ከጨረስኩ በኋላ ማወቄን በስነ ስርዓት ካረጋገጥኩ በኋላ መልሼ ደግሞ ሌላ ያገልጣለሁ በአረበኛ ማለት ነው።
ጥሩ። እሺ ሁለተኛው ምን ነበር?
ሁለተኛ ጥያቄ ደግሞ እንትን period የወር አበባዬ በመጣብኝ ሰዓት ላይ አንዳንድ ጊዜ ከሳምንት በኋላ ያልፍብኛል። አሁን ለምሳሌ የኢድ ቀን የአረፋ ቀን መጣብኝ ሳምንት ማክሰኞ ዕለት፣ እሁድ ቀን ጨረስኩኝ አልኩኝና ሰኞ ዕለት ሰግጄው አልኩኝና እንደገና ማክሰኞንም ሰግጄው አልኩኝና ትናንትና ሮብ እንደገና ደግሞ የሆነ የዘንጋዳ ውሃ የመሰለ ነገር ትንሽዬ ነገር ብልጭ አለብኝ። ከዛ ላይ ኢሻ ላይ አቋረጥኩ ትናንትና ሮብ ኢሻ ማለት ነው። እንደገና የትናንትናውን የኢሻን ቀዳ ማውጣት አለብኝ ወይስ እንዴት ነው?
እሺ
ሌላ ደግሞ ሶስተኛ ጥያቄ ደግሞ እንትን ይሄ አፍሪካ ቲቪ ላይ ባለፈው ለታ ለዓይነ ስውራኖች መዋጮ ምናምን ነገር ብለው ወር ምናምን ሆኖታል። በአፍሪካ ቲቪ ላይ ቀርቦ ነበረ። ስልካቸውን ብለው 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 እምቢ አለኝ እና ከሰዎች ላይ ደግሞ ከዛም ከዛም ብር አጠራቃቅሜ ነገር ሰብስቤ ነበረ። ያንን ብር አሁን ለመላክ አድራሻቸውን አላገኘሁትም እና በእናንተ ስም በአላህ ስም ይሁንባችሁ አጠያይቁልኝና እንትን ካሉ ቁጥሬ ልስጣችሁና በቁጥሬ ላይ ምልክት ያድርጉልኝ። የሰው ብር ማሰባሰብ ይዣለሁ ለመመለስም አሁን ቸገረኝ። ስልካቸውን ብለው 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 እምቢ አለኝ፣ አልሰራልሽ አለኝ። እና ወይም በአፍሪካ ቲቪ ላይ ቀርበው በእንትን በበረካ ፕሮግራም ላይ ቀርበው ስማቸውን ቢሰጡን እንደው በቸም ማስቸገር አይሆንብኝና አለበለዛ ደግሞ ስልኬን በእናንተ ላይ አሁን ልናገርና እንትን ብለው ሚስቱ ቢያደርጉልኝ የሰው ብር አሁን ብዙ ስላጠራቀምኩና ስላልኩ ለመመለስም ከበደኝ። ለመላከውን ደግሞ እንዴት አድርጌ እንደምልከው ግራ ገባኝ። ለየትኛውም እንደማደርገው ደግሞ ግራ ገባኝ።
ኢንሻአላህ።
እና አራተኛ ጥያቄ ደግሞ ልጅ ላይ ስም መደራረብ። አሁን ለምሳሌ ልጄ እኔ መሐመድ ሰይድ ይባላል። እንደገና ደግሞ የአባቱ ወገኖች ደግሞ ሙአዝ ይሉታል። እኔ ደግሞ የኔ ወገኖች ደግሞ የአባቱ ወገኖች ትክክለኛ ስሙ መሐመድ ሰይድ ነው። እንደገና ቅጥያ ስም ደግሞ ሙሀባው ይባላል። እንደገና እኔ ደግሞ የኔ ወገኖች ደግሞ ሙአዝ እንለዋለን። ይሄ ሶስት ስም ድርብርብ የልጅ ላይ ስም ድርብርብ ነገር የሚያጋራው ነገር አለ ወይ? ሽርክ ላይ ነገር ይሄዳል ወይ?
እሺ
ይሄ ነው ይመስላል ይቻላችሁ።
መርሐባ ሐሊማ። መጀመሪያ ጥያቄሽ እንግዲህ ቁርአንን ማለት ነው በጎን ማለት ነው ትርጉም አለ፣ አማርኛው እንግሊዝኛው ሊሆን ይችላል። በጎን ማለት ነው አረበኛው አለ። ያን አረበኛውን እየተከታተልኩኝ ሐፍዛለሁ። ይህን በማድረጌ ዓሊሞች አጠገብ ታልቀርብ ማለት ነው በዚህ መከታተሌ ችግር አለው ወይ የሚል ነው። እንግዲህ አጠቃላይ ስንመለከተው ችግር የለበትም ነው የምንለው። ግን ከዓሊሞች ጋር በጣም ከሚያውቁ ሰዎች ጋር ቁርአን ማነው በሚነበብበት ሰዓት ማነው ለቁርአን ንባብ ማነው ህግ አለው። ተጅዊድ የሚባል ማነው ዒልመ ተጅዊድ የሚባል አለ።
ያንንም ማነው አብሮ ለመልመድ በትክክል ማነው ለማንበብ እንድትችይ ከሚያውቁ ሰዎች ጋር ማነው አዳምጡኝ እያልሽ ማነው ብትከታተይ የተመረጠ ይሆናል። እንደ መሰረቱ ማነው ሲታይ እየሰራሽ ያለሽው ስራ ማነው ምን ችግር የለበትም። ግን ይበልጥ ማነው እውቀትሽ እንዲዳብርና የቁርአንን ማነው አቀራርም ማነው ስልቱን እንድትለምጁ ከሚያውቁ ሰዎች ጋር ቢሆን የተመረጠ ነው የሚሆነው። አላሁ አለም። ሁለተኛ ጥያቄ ስለ ሀይድ በተመለከተ ነው። እንግዲህ የወር አበባን አነሳሽው። ያን እንግዲህ የወር አበባ የሚባለው ነገር አላህ Subhanahu Wa Ta'ala በሴት ልጆች ላይ ያስቀመጠው ነገር ነው። ያው ነፍዓም እርሳቸውን ለመጥቀም እንጂ ለጉዳትም ያልሆነ ነገር ነው። ለሂክማ ነው አላህ ያስቀመጠው። ይህ እንግዲህ ሴቶች ማለት ነው ይለያያል አዴታቸው፣ ልምዳቸው። አንቺም ማን ነው እስከዛሬ ማን ነው የነበረውን ልምድሽን 6 ቀን ከሆነ ወይንም 7 ቀን ከሆነ ያንን ማን ነው ያስለመድሽው ሰዓት እስከሚያልቅ ድረስ ራስሽን እንደ ሀኢድ ማን ነው አድርገሽ በመቁጠር በሀይደኛ ላይ ማንም የከለከሉ ነገሮችን ማተቆጠብ። ከዛ በኋላ ማን ነው ደሙ እየፈሰሰ ቢሆን ደመል ኢስቲሃዳ ነው የሚባለው። ሶላቱን ማን ነው መቀጠል ነው የሚቻለው። ምናልባት ልምድ የሌለሽ ከሆነ አዲስ የጀመረሽ ከሆነ ከአንቺ ማን ነው ከእህቶችሽ ከአክስቶችሽ ማን ነው ያላቸውን ልምዳቸውን በመጠየቅ 6 ቀን ነው 7 ቀን ነው የሚለውንም እሳቸውን ማን ነው ጠይቀሽ በእሳቸው ልምድ ማን ነው መሄድም ይቻላል። አልፎ አልፎ ማን ነው እንደዚህ ያለ ነገር ችግር በሚያጋጥምበት ሰዓት መጀመሪያ ግን ሴቶች ልምዳችሁን ማን ነው ብትከታተሉ እና ማን ነው ብትይዙት ወር መጀመሪያ ላይ ማን ነው መጨረሻ ላይ ነው መካከል ላይ ነው 4 ቀን ነው 5 ቀን ነው 6 ቀን ነው የሚለውን መልመዱ ማን ነው አስፈላጊ ነው። እንደዚህ ያለ ችግር ተከታታይ በሚመጣበት ሰዓት ወደዛ ወደ ተለመደው ነገር ማን ነው መሄድ እንድትችይ አሁንም ማን ነው ልምድ ያለሽ ከሆነ በልምድሽ መሰረት ማን ነው መሄድ ነው ያለብሽ። ልምድ የሌለሽ ከሆነ ማን ነው በአብዛኛው ማን ነው አንቺ ቤተሰቦችና ዘመዶችሽ በሀይድ ላይ ማን ነው የሚቆዩበትን ጊዜ ጠይቀሽ እንደዛ ማድረግ ይቻላል። ሌላ ሶስተኛ ጥያቄ ብለሽ ያቀረብሽው ማን ነው ለአይነ ስውራኖች የሚደረግ እርዳታ የሚል በአፍሪካ ቲቪ በኩል ማን ነው ቀርቦ አሰባስቤ ነበር እንግዲህ የሚል ነው። እንግዲህ ቀደም ብሎ ማን ነው ጥያቄው ቀርቦ ነበር። በጣም እንግዲህ እዚህ ላይ እንዴት እንደሆነ ወዴት እንደሚላክ ማን ነው እኔ የማውቀው ነገር የለኝም። ምናልባት እንግዲህ ይሄንን ፕሮግራሙን ከሚመሩት ከኃላፊዎቹ ሰዎች ጋር ተጠያይቀን የዚህ ፕሮግራም ካላቸውና ማን ነው የት እንደሚደርስ ወዴት እንደሚላክ ማን ነው የሚያውቁበት መንገድ ካለ ኢንሻአላህ እናስረዳሻለን። በዛ መልኩ ማን ነው ልትልኪ ትችያለሽ ወደሚላክበት አካባቢ። ያ ካልሆነ ግን ያው በአካባቢ ማን ነው ለሚገኙ ማን ነው ችግረኞች ለድሃ ለየቲሞች ማን ነው ገንዘቡን ማን ነው መስጠት ትችያለሽ። ወደ ሌላ ሰዎች ወደ ሰጡሽ ሰዎች መመለስ አይደለም ያለበት። ሌላው አራተኛ ጥያቄ ለአንድ ሰው ማን ነው የተለያየ ስም ቢኖረው ብዙ ሰው ማን ነው በአባቱ በኩል ያለ ማን ነው አንድ ስም ይሰጣል፣ በእናቱ በኩል ደግሞ እንደዚሁ ሌላ ስም፣ በርካታ ስሞች ይሰጣል ነው የሚለው። ይሄ ምንም ችግር የለውም በመካከል ማለት ነው፣ ብቻ ጠብ ችግር እንዳይፈጥር እንጂ። ነዒማ ከሪያድ፣ ሰላም አለይኩም ወራህመቱላህ።
ወአለይኩም አሰላም።
መርሐባ።
ኡስታዝ፣ እኔ የምጠይቀው ስለ እህቴ ጉዳይ ነው።
ስለምን?
እህቴ
እህትሽ
መጀመሪያ ከሆነ ልጅ ተስማመች። ከዛ ልጅ ተስማምታ የሆነ ቀለበትም ልብስም ለብሳለች። እሺ።
እሺ።
ከዛ እሱ ወደ ሱዳን ሄደ። እኔ መጀመሪያ ቀደም ብዬ ወደ ሱዳን ሄጃለሁ። እሱ እኔን ቀድሞኝ ሄዷል፣ ጓደኛው ማለት ነው። ከዛ በኋላ እኔ እንትን ከሱ ኋላ ሄድኩኝ። ከዛ እሱ ከሄዳ በኋላ የት ደረስሽ የት አለሽ ብሎም ስልክ አልደወለላትም ለሷ።
እሺ።
ከዛ እኔ ደግሞ አንተ እቺ ልጅ እንደዚህ እንደዚህ ሰፈር ላይ ተበድላለች፣ ከአንተ ሆናለች፣ አሁን ሁሉ ነገር ጨርሰሃል፣ እንዴት ነው አታመጣትም ወይ አልኩት። ዝም አለ፣ ስልክም አልደወለላትም።
እሺ።
ከዛ እኔ እሷን አወያይቻት ነው ያመጣኋት ወደ ሱዳን ማለት ነው።
ወደ ሱዳን አመጣኋት?
ከዛ ካመጣኋት ወደ ሱዳን እኔ ወሰድኳት።
እሺ።
ተበደለች። እዛ አባቴም እንዳያት በሱ ስም ተጠርታለች። ከዛ እኔ ወሰድኳትና እዛ ከደረሰች በኋላ ኒካ አስራለሁ አለኝ።
ኒካ አስራለሁ?
እሺ ወጪ አዎ ኒካ አስራለሁ ሚስቴ ናት አለኝ።
መጀመሪያ አተጋቡም ነበር?
እንደዛ ከሆነ አልተጋቡም።
እሺ።
ኒካ ቀርቷል፣ ሁሉ ነገር ጨርሷል። በቃ ከቤተሰቡ ምናምን ጨርሷል።
እሺ።
ከዛ ወደኛ መጣ ኒካ አስራለሁ ሲለኝ አይ አሁን የኔ አለባት፣ እኔም ብዙም አልፈልግባትም፣ የተወሰነ እናቴን ትርዳትና ከዛ በኋላ ትታታለች። እስከ 6 ወር ቆይ፣ 6 ወር ደሞዟ ለእናቷ ትርዳ፣ ከዛ በኋላ ሀጂ ናት አልኩት ለሱ።
እሱ ደግሞ አይሆንም አሁን ካላሰርኩኝ አለ። እሷም ይሄ እስከ 6 ወር ጠብቅ፣ ካልጠበቅ 6,000 ብር ለእናቴ ላክና አስገባኝ፣ እቺ ልጅ ወጪ አድርጋ አምጥታኛለች፣ ለራሷ አትፈልግም እናቴን ለመርዳት ትፈልጋለች አለችው።
እሺ
አይሆንም አለ። ሄዳ እሷን
ችግር የምትይውን አጠር አድርገሽ እንትን ችግር የምትይውን አጠር አድርገሽ አቅርቢልኝ። ችግሩን አጠር አድርገሽ አቅርቢልኝ።
በቃ ችግሩ አሁን ይሄንን ወጪ ለሱ መመለስ አለባት ወይስ እንዴት ነው? እሱ እኮ እሷን ትቷት ሌላ አግብቷል።
እሺ ያው ተጫጭተው ነበር ማለት ነው መጀመሪያ። እሺ ነዕማ እንግዲህ ከሪያድ ያቀረበችው ጥያቄ ማነው ስለ እህቷ ጉዳይ ነው። እንግዲህ ከትዳር ጓደኛ ከሚሆናት ወንድም ጋር ተነጋግራ ማነው የተለያዩ አንዳንድ ወጪዎችን አውጥቶ ነበር። ግን በኋላ ሌላ እንዲያገባ ነው እንግዲህ የምትለው እና በሚያገባበት ሰዓት የቤተሰብ ባለመፈለግና የእሷም ያለመፈለግ ሁኔታ አለ። እሱ እንደገና ደግሞ አገባለሁ የሚል ሁኔታ ነው። እንግዲህ ጋብቻ የሚባለው ነገር ማን ነው ከእሷ ከልጇ ጋር ማን ነው ያለው ስምምነት ነው። እሷ ጋር ከተስማማ ለልጇ ማን ነው አቻዋ ማን ነው የሚሆን ቢጤዋ ማን ነው ከሆነ እሷ ከወደደች ሌላ ማን ነው ማግባቱ እንደ ዑዝር እንደ ምክንያት ተደርጎ ማን ነው አይታይም። በአግባቡ ማን ነው ይዟት በትዳር ማን ነው ያቆያታል ብላችሁ የምታስቡ ከሆናችሁና እሷ ፈቃደኛ ከሆነች መዳሩ የተመረጠ ነው የሚሆነው። ተዛ ውጭ ግን ሌላ ስላለው ማን ነው እሷን ችግር ሊያደርስባት ይችላል፣ ሐቋን አይጠብቅላትም ብላችሁ የምትፈሩ ከሆናችሁ አሁኑ ማን ነው ባጭሩ ማስቀረት ይቻላል። ያን የሰጣትን ነገር ማን ነው ትመልስለታለች ማን ያደረገውን ድርጊት ያልጠፋ ከሆነ። ዘቢባ ሰላም አለይኩም።
ወአለይኩም አሰላም ሼክ፣ ደህና ነው ሼክ?
ሰላም አልሐምዱሊላህ።
አልሐምዱሊላህ። ሼክ እንትን ፕሮግራም እንዲደገምልን መልእክት ለማስተላለፍ ነበር።
እሺ የምን?
ይሄ እስላማዊ ወንድማማቾች የሚለውን talk show ፕሮግራም እንዲደግሙልን።
እሺ ያው እየሰሙ ይሆናል እኛም እንነግራቸዋለን።
ሌላ ደግሞ በኡስታዝ
ምን የሚል ፕሮግራም ነው?
እስላማዊ ወንድማማችነት።
እስላማዊ ወንድማማችነት። እሺ።
እና ደግሞ ሌላ በኡስታዝ ባህሩ ኡመር የቀረበ ፕሮግራም ነበር ከዚህ በፊት ታላላቅ ወንጀሎች የሚል ፕሮግራም።
እሺ እሱ እንዲደገም ነው?
አዎ
ኢንሻአላህ እናስታውሳቸዋለን።
ጀዛኩሙላህ። በጣም ላላ ብለን እንወዳችኋለን።
መርሐባ አላህ ወደዳችሁ።
ሁላችሁንም አላህ ይጠብቃችሁ፣ እድሜያችሁን አላህ ያርዝመው።
መርሐባ ጀዛኩሙላህ ኸይር።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ከፌስቡክ ወደ ደረሱን ጥያቄዎች ስንመለስ ልጅቱ ማን ነው ሙስሊም አይደለችም፣ እናቲቱ ማን ነው ሙስሊም ናት ሙታለች። ለዛች ለሞተችው ማን ነው ልጅቱ ማን ነው ክርስቲያን የሆነችው ወይንም ሌላ ሃይማኖት ተከታይ የሆነችው ልጅ ብትሰድቅላት ለእናቷ ማን ነው ይደርሳታል የሚል ጥያቄ ነው የቀረበው። እንግዲህ ሶደቃ ለመስወደቅ በዱንያም በአኺራም ተጠቃሚ ለመሆን ማን ነው ሙስሊም መሆን አስፈላጊ ነው። እሷም ተጠቃሚ ትሆን ዘንዳ አሁን ለእናቷ በምታደርገው ግን በእናቷ በኩል ማነው እናቲቱ ማነው ተጠቃሚ ትሆናለች። እሷም ለእናቷ ውለታ ማነው በመዋሏ የዱንያ ጥቅም ማነው አላህ ይሰጣታል፣ እንድትጠቀም ማነው ያደርጋታል። የአኺራ ጥቅም ነው እንጂ የማያገኙት ማነው ካፊር የሆኑ ሰዎች የዱንያ ጥቅም ማነው በዱንያ ላይ ማነው ኸይር በመስራታቸው አጅር ያገኛሉ። ረውዳ ከጅዳ መርሐባ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ጥያቄ ነበረኝ።
እሺ።
ሹፍ እማዬን ሀጅ ላሰርግ ፈልጌ ነበር ኢንሻአላህ የኔ በሚመጣው ማለት ነው።
ምን?
እናቴ።
እናቴን?
አይዋ አባቴ ከሞተ ቆይቷል። ቤቱን ደግሞ ሌላ ሰው ያኔ አጎቴ ገብቷል። ከዛ እሱ ያኔ ቤቱን ከተወ አሁን 8 ዓመት ምናምን ይሆናል ማለት ነው።
ስልኩ እየተሰማ አይደለም ረውዳ። ስልኩ እየተሰማ አይደለም፣ ልጅም እያለቀሰብሽ ነው።
ያው ቤቱን ከተወ 8 ዓመት ይሆናል።
ማነው የቤቱን የተወው?
አጎቴ ገብቶ ነበር።
ገዝቶ?
አዎ ቤት ያኔ ቤት ሊያሳድግ ልጆችን ማለት ነው።
እሺ።
አባቴ ከሞተ ከዛ ያው ሀጅ ላስደርጋት ያኔ ይፈቀዳል ወይ ብቻዋን ላስደርጋት አለ።
ሀጅ ለማስደረግ እናትሽን?
እሱ አለ። አዎ እሱ አጎቴ አለ። ያኔ ቤቱን ትተዋል።
አጎትሽ እናትሽን አግብቷታል?
ያኔ አልፈታትም መሰለኝ። ያኔ ቤቱን ሄዷል። خلاص 8 አመት ነው ቤት ከገባ ወጥቷል ከቤት 8 አመት ነው።
እሺ።
ከዛ ያኔ እሱ ይሆናል ወይ አይሆንም ነው። ለእሷ ይበቃላታል አይበቃም?
ኢንሻአላህ
ለብቻዋ ልጆቿ ልናስደርጋት ማለት ነው።
ሀጅ ለማስደረግ ነው የምትይው?
አዎ ለብቻዋ ማለት ነው።
እሺ። ሌላ ጥያቄ አለሽ? መርሃባ ረውዳ ከጅዳ። እንግዲህ እናቴን ሀጅ ባስደርግ ትዳር ጓደኛዋ ማነው አጎቷ ከቤት ማነው ወጥቷል፣ ብዙ ጊዜ ማነው ቆይቷልና እሷን ብቻ ባስደርግ ይቻላል አይቻልም የሚል ሁኔታ ነው። እንግዲህ ሀጅ ማነው እናትሽን ማስደረግ ይቻላል። እንደውም አንቺ ኑሮሽ ከሰጠሻት ሀጅ ይወጅብባታል። ግን ሴቶች ሀጅ ሲወጅብባቸው አብሯቸው ማነው የሚሄድ ዘመድ ያስፈልጋል። ሩቅ ቦታ ማነው ከሆነ ዘመድ ያስፈልጋል። ባል ከሌለ ማነው ከባል ውጭ ያለ እንደ ወንድም እንደዚሁ የወንድም ልጅ ይሄን የመሳሰል ማነው እንደ ማነው ሊጋቡ ማነው የማይፈቀድ የሆነ ማነው ወንድ አብሮ መሆን ያስፈልጋል። ያ እስካልተገኘ ድረስ ብቻዋን ማነው መታ ሀጅ እንድታደርግ ማነው ማድረግ የለብሽም። ያው በሰፈሯ ማነው ሐራም ነገር እንዳትሰራ ማለት ነው። እና ስለዚህ ጓደኛ ማነው ኑሯ ዘመድ የሆነ የሚያስደርጋት ካለ ገንዘቡን ልከሽላት ማነው ሀጅ ታስደርጊያት አንቺም አጅር ታገኛለሽ፣ እሷም ማነው ሐጀተል እስላም ማነው ይሰጥላታል። አላሁ አለም። ሌላ ማነው በፌስቡክ በኩል የደረሱን ጥያቄዎች ላይ ስንመለስ መርሐባ ሙሐመድ አሚን፣ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ሼክ፣ ሰላም ነው?
አልሐምዱሊላህ። እሺ መሐመድ አሚን ስልኩ ተቋርጧል። ከቀረቡት ጥያቄዎች የወር አበባ ላይ ሁነን ዚክር እና ቁርአንን በእጃችን ሳንነካ በቃላችን ማለት እንችላለን የሚል ጥያቄ ነው የቀረበልኝ። ሴቶች እንግዲህ በወር አበባ ላይ ማነው በሚሆኑበት ሰዓት እሺ ዛራ ከጅዳ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ
ኡስታዝ አንድ ጥያቄ ነበረኝ።
እሺ።
እዚህ ስራ ያኔ ሰው ቤት ስለምንሰራ የቀን ስራ ሐሙስና ሰኞ ለታ ስራ ይበዛብናል።
እሺ።
እና ሰኞና ሐሙስ ደግሞ መጾም አልችልም። የሰኞን ጾም ወደ ማክሰኞ፣ የሐሙስን ጾም ወደ ቅዳሜ መቀየር እችላለሁ? ያኔ ሱና ጾሞችን ማለት ነው።
መርሐባ።
ሁለተኛ ጥያቄ ደግሞ ሰላት አዛን ደርሷል የአስር።
እሺ።
ነገር ግን አዛን ሳልሰማ ሰገድኩኝ። ግን ከትንሽ ቆይታ በኋላ አዛን አለ። ይህ ሰላት እንዴት ይታያል?
ጊዜው መግባቱን እርግጠኛ ነሽ?
ወዲያውኑም አዛን አለ። እኔ ግን ያኔ ገብቷል ብዬ ነበር የሰገድኩት ሰላት አልአስር። ያኔ አዛን አይሰማም አካባቢው ስራ ቦታ ማለት ነው። በዛ ምክንያት ሰገድኩኝ። ትንሽ ቆይቶ ግን አዛን አለ። ያኔ የአዛን ድምጽ ተሰማ። ያ ሰላት እንዴት ይታያል?
ኢንሻአላህ እናያለን።
ጀዛከላህ ኸይር ኡስታዝ። ለአላህ ብለን እንወዶታለን። አላህ ያቆየው።
መርሐባ። አላህ ይውደዳችሁ፣ አላህ ይውደደን። የጀመርኩትን ጥያቄ ልጨርሰውና መለሳለሁ። አንዲት ሴት እንግዲህ በወር አበባ ላይ በምትሆንበት ሰዓት ማንኛውንም ማነው ዚክር ማነው ማለት ምንም ችግር የለውም። ዚክር ማለት ማንኛውም አዝካር ይፈቀዳል። ቁርአን መቅራት ላይ ቁርአን መንካት ላይ ነው እንግዲህ የዑለሞች መለያየት ያለው። እሱም ላይ እንግዲህ ሲታይ ቁርአንን ማነው መቅራት ትችላለች አትችልም የሚለው ሲታይ ዑለሞች አብዛኛዎቹ ቁርአን መቅራት የለባትም ኢላ ለሓጀት ሙሊሓ በጣም ማነው አስገዳጅ የሆነ ሐጃ ጉዳይ ማነው እስካልኖረባት ድረስ ማነው በሐይድ ሆና ቁርአን መቅራት የለባትም የሚለውን አቋም በርካታዎቹ ናቸው። ሌላ የተወሰኑ ዑለሞች ለመከልከል ግልጽ የሆነ መረጃ ስለሌለን ማንኛውንም ማነው በማንኛውም ሰዓት በሐይድ ላይ ሆና ቁርአን ማነው መቅራት ትችላለች የሚል አቋም አለ። ይሄ እንግዲህ መጥማነት ለይኪ ነፍሱኪ ነፍስያሽ ማን ነው እንግዲህ እጥሚናን የሚያገኝበት የሆነውን አይ የጅምሁሮቹ አቋም ነው የሚሻለው የሚለውን አቋም ካያሽ አለመቅራት ነው። አይ መረጃ የለውም የሚሉት ሰዎች ማነው እንደዚሁ በርካታና እንደዚሁ ጠንካራ ዑለሞች ብዙ ከባድ ሰዎች ያሉበት ነው። መቅራት ይቻላል የሚለውንም اعتماد አድርጎ ማነው ልብትቀሪ ይቻላል። ብዙ ችግር አለበት ተብሎ ማነው የሚታሰብ አይደለም። ግን የጅምሁሮቹ ቁርአንን ማነው እንደ ተዕዚም እንደ ማክበር ስለሚታይ ያለ ሀጃ መቀራት የለበትም የሚለው አቋም ሰፋ ያለ ነው። ይሄንን በዚህ እንመለከተዋለን። እንግዲህ አላሁ አለም። ሌላ እህታችን ከጅዳ ማነው ዛህራ ያቀረበችው ጥያቄ ሰው ቤት ነው የምሰራው፣ ሰኞና ሐሙስ ማነው ለመጾም በዛን ሰዓት ማነው አይመቸኝ፣ ሰኞ ነው በተለይ አይመችምና የሰኞውን ማነው ወደ ሌላ ቀን ብቀይረው ይቻላል የሚል ነው። ሐፊዝ ከመካ መርሐባ። ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ ሐፊዝ ሐፊዘከላህ።
አንድ ጥያቄ አለኝ።
እሺ።
ሐማም ውስጥ ቢስሚላህ ብዬ ወዱ ማለት ይከለክላል ወይም አይከለክልም?
ሐማም ውስጥ ስትል?
አይዋ።
ያኛው መታጠቢያ ቦታ ማለት ነው።
አይዋ፣ ሐማም ውስጥ እዚህ አካባቢ ሐማም ውስጥ አካባቢ አጠገቤ ውሃ አለ፣ እዛ ጋር ውሃ አለ። አሁን እዛ ላይ ወዱ ሲናርግ እንዴት ይታያል? ቢስሚላህ ብዬ ወዱ ታደርጋለህ ወይም አላደርግም?
እሺ፣ ሌላ ቦታ ማድረግ አትችልም፣ እዛው ነው።
አይዋ፣ ሌላ ቦታማ የለም፣ እዛ ውስጥ አለ፣ አጠገቤ አለ ውሃ ወዱ ቦታ አለ እዛ ውስጥ።
እሺ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። እህታችን ዛህራ ማነው ያቀረበችው ጥያቄ ሰው ቤት ነው የምሰራውና በትክክል ማነው ሰኞና ሐሙስን ለመጾም አይመቸኝም፣ ሰኞ ቀን ስራ ይበዛብኛል፣ የዛን ወደ ሌላ ቀን መቀየር እችላለሁ የሚለው። እንግዲህ ጾመ ተጠውዕ ሱና ጾም ሰውየው ማነው በተመቸበት አጋጣሚ ነው ማነው መጾም ያለበት። ሰኞ ወደ እሁድ እንግዲህ አይቀየርም። እንደ አጋጣሚ እሁድን እንደዚሁ ቀጥሎ ያለውን ማነው እሁድ ብቻውን ማነው ለይቶ መጾም አይቻልም፣ ከልክሏል ረሱል አለይሂ ሰላቱ ወሰላም። ከዛ ውጭ ማነው እንዴት ተመቸሽ ሐሙስ ሐሙስ ብቻ ከሆነ የሚመች ሐሙስ ማነው መጾም፣ ከዛ ማነው የሰኞውን ቅያሬ በሌላ ቀን ማነው ማካካስ ማነው ይቻላል። ግን ስለ ሰኞ ሆኖ አይደለም ያ ነገር የሚወርቀው፣ እንደ ማንኛውም በማንኛውም ቀን ማነው መጾም ስለሚቻል በዛ መልኩ ያንን መያዝ ትችያለሽ። በጣም አላህ እንግዲህ ያጠንክርሽ። በሰው ቤት ውስጥ በስራ ላይ እያለሽ ማለት ነው ይሄንን ለመጾም መነሳሳትሽ በጣም ትልቅ ነገር ነው እና ብዙ የሚያጨናንቅ ነገር አይደለም። ሲመችሽ ሲመችሽ ማለት ነው መጾም ትችያለሽ። በሚመችብሽ ሰዓት ማለት ነው ወይንም ስራ ማለት ነው ቀለል በሚልብሽ አጋጣሚ። ሌላ ሁለተኛ ጥያቄ ማነው ካቀረበችው ሶላት ያለሁበት ቦታ ማነው አዛን በብዛት አይሰማም ነበር። እንደ አጋጣሚ ከሰገድኩ በኋላ ወዲያውኑ ማነው አዛን ሲደረግ ሰማሁኝ። ያ የሰገድኩ ሶላት እንዴት ነው የሚለው። እንግዲህ ምናልባት አዛን ማነው የሚደረገው ትክክለኛ ማነው ሰዓቱ ሲገባ ማነው ተከታትለው ከሆነ የሚደረገው የሰገድሽው ሶላት ጊዜው ከመድረሱ በስተፊት ነው፣ እንደገና መደገም አለበት ማለት ነው። ግን እንደ አካባቢያችን ከሆነ እንደኛ ሀገር ማለት ነው ጊዜው ከገባ በኋላ ማነው ብዙ ዘግይተው ነው ሙአዚኖች አዛን የሚያደርጉት። የመጀመሪያ አወል ወቅት ማነው ብዙ የመጠባበቅ ሁኔታ ማነው የለም። እንደዚህ አይነት ከሆነ የሰገድሽው ሶላት ምንም ችግር የለበትም። ግን ተጠባብቆ ማነው በሰዓት በ calendar ማነው የተቀመጡ ወይንም የሚጠቀሙ ከሆነ ሙአዚኖቹ በዛ መሰረት የሰገድሽው ሶላት እንግዲህ ጊዜው ካይደርስ መሆኑን ስለሚያመላክት ደግመሽ ወይንም ቀዷ ማነው መስገድ ያለብሽ ነው። ሌላው ጊዜው ማነው ከገባ በኋላ ዘግየት ብሎ ማነው የሚደረግበት አካባቢ ከሆነ ይሄን አጣርተሽ ያው ቀዷ ማውጣት የለብሽም፣ ምንም ችግር የለውም። ሌላው ማነው ከፌስቡክ ማነው ከደረሱን ጥያቄዎች አሁንም ስለ ዘካ ሙሉ ማብራሪያ ማነው ቢሰጠን ብሰጡን የሚል ጥያቄ ነው የቀረበው። ምናልባት እንግዲህ ጥያቄያችን ስለ ዘካ ማብራሪያ ስለሚለው ብዙ ጊዜና ሰዓት ማንም ይፈጅ ሁኔታ ነው ያለውን ችግር ማለት ነው። ዘካ ኡሙ አይሻ ከመዲና መርሐባ። ሰላም አለይኩም ወራህመቱላህ።
ሰላም አለይኩም ያ ሼክ፣ كيف حالكم؟
አልሐምዱሊላህ بخير كيف أنتم؟
እንኳን አደረሳችሁ።
አልሐምዱሊላህ እንኳን በሰላም አደረሰን።
ጥያቄ ነበረኝ ያ ሼክ፣ ሙምኪን?
ምን ነበር?
እንትን ስሙ
ናም
ቪዲዮን ማለት ነው።
ቪዲዮ
ቪዲዮን ያኔ ሱራ ቪዲዮን ልጅ ህፃን ልጅን መሰወር ለማስታወሻ ምናምን ማለት ነው። ይበቃል። አንድ ሁለተኛ ደግሞ ጠዋት ፈጅር ላይና መግሪብ ላይ ከሶላት በኋላ ቁል አዑዙ ቢረቢል ፈለቅ ቁል አዑዙ ቢረቢን ናስ እንደዚህ የመሳሰሉትን አያተ ኩርሲ ቀርቶ ሰውነትን ያኔ ትፍ ትፍ እያሉ ሶስት ጊዜ ማሸት አለ። ህፃኖችን እንደዚህ የመሳሰለ ይበቃል። ሶስተኛ ደግሞ
እሺ
ሶስተኛ ደግሞ خلاص ይበቃኛል። አሰላሙ አለይኩም።
እሺ፣ መርሐባ አለይኩም ሰላም ወራህመቱላህ። መርሐባ። ቅድም ወንድማችን ሐፊዝ ያስቀመጠው ጥያቄ ነበረ። በቅድሚያ እሱን እንትን እንበል። በዛኛው ውስጥ ማን ነው ወይንም ከሽንት ቤት ጋር ማነው ተያይዞ የተሰራ እዛ ውዱ ማድረጊያም አለ። እዛ ውስጥ ውዱ በምናደርግበት ሰዓት ቢስሚላህ ማለት እንችላለን ነው የሚለው። እንግዲህ ሽንት የሚወጣበት ቦታ ላይ ማነው ተቀምጦ አይደለም ውዱ ማድረጊያው ማነው የተወሰነ ለየት ስለሚል እዛ ቦታ ላይ ማነው ቀስ ብሎ ማነው ቢስሚላህ ብሎ ውዱ ቢያደርግ ምንም ችግር አይኖርበትም ነው የምለው። አላሁ አለም። ሌላ እህታችን ኡሙ አይሻ ህፃን ልጅን ማነው ቪዲዮ ማንሳት ለማስታወሻ የሚል ነገር ነው። እንግዲህ ማስታወሻ ልጅቱን አላህ ያቆይልሽ ነው ኸይሩ። ማስታወሻ የሚለው ነገር በቪዲዮ ወይንም ማነው ሌላ በካሜራ የሚነሳ ዑለሞች መካከል ማነው ያለውን ኺላፍ አንቺም ታታቂው መቼም አይቀርም ብዬ ገምታለሁ። ባይነሳ ማነው ይመረጣል። እንዳጠቃላይ ስንመለከተው ባይነሳ ይሄ ለቀላል ጉዳይ ነገር ስለሆነ ማስታወሻ የሚባለው ነገር ምንም ምኑ ተረስቶ ምኑ ይረሳል፣ የሚረሳ ነገር የለውም፣ ልጅ አይረሳም። ስለዚህ ቪዲዮ ማነው ባይነሳ እና ባይቀመጥ ወይንም በካሜራ ባይነሳ የተመረጠ ይሆናል። ሌላው ማነው ስለ ተዓውዝ ቅራአቱል ሙዓዊዘተይን ወሱረቱል ኢኽላስ መቅራት እየቀሩ ትፍትፍ ማለት የሚለው ይሄ መሽሩዕ ነው። እንደውም ማነው በየሌሊቱ ማነው ሰውየው በሚተኛበት ሰዓት ሱረቱል ፈለቅና ሱረቱን ናስ ሱረቱል ኢኽላስን እየቀሩ ትፍትፍ እያሉ ማነው አካልን ሁሉ ማነው ማሸት ይሄ ከነቢያችን የተገኘ ሱና ነው። ማድረግ የማይችሉትን ህፃኖችም ላይ ማነው እንደዛ እየተቀራ ቢደረግላቸው የተመረጠ ይሆናል። ጥሩ ነው። ይሄ ኸይር ነገር ነው፣ ሱና ነው። ምንም የሚያጨቃጭቅና የሚያጠራጥር ነገር አይደለም። አላሁ አለም። ሌላ ወደ ጀመርኩ ጥያቄ ስመለስ ስለ ዘካ ማነው ገለጻ ብታደርጉልን ነው የሚለው። ዘካ የሚባለው الزكاة ركن من أركان الإسلام الخمسة ከአምስት ሩክኖች ማነው ከሚባሉት من أركان الإسلام እንግዲህ አንደኛው ወይም ሶስተኛው ማነው እሱ ነው። بعد كلمة الشهادتين እንግዲህ ሶላት አለ። ከሶላት ማነው ቀጥሎ ሶም። ፈዲላ ሰላም አለይኩም ወራህመቱላህ።
ወአለይኩም አሰላም ወራህመቱላሂ ወበረካቱህ። ይህ ጥያቄ ነበረኝ።
እሺ
ሼክ፣ እኔ ቁርአን ብዙ አልቀራውም እና ብዙ ሐዲስ ይቀበለኛል? ቁርአን ብዙ አልቀራሁም።
እሺ።
ንቃብ ለመልበስ ችግር አለው ወይስ ሲቅራና ይልበስ?
እሺ፣ ሌላ ችግር አለ?
ሲገቡት አይ ችግር የለም። እኔ ያኔ ብዙ አልቀራውም፣ ግን ንቃብ ቢለብስ ምን ችግር አለው? ወይስ መቅራት አለብኝ ብዙ ያኔ?
እሺ መርሐባ።
ለእሱ ነው ብቻ ነው ያለቀ።
ይኸው ነው እሺ መርሐባ ታችሁ ፈዲላ ማሻአላህ። እንግዲህ ቁርአን ማነው መቅራት ብዙ አልቀረሁ ነው የምትይው የተወሰነ እንደቀራሽ ነው የሚያመላክተው። ብትጨምሪበት በጣም የተመረጠና ተወዳጅ ወይንም ግዴታ ነገር ነው። ቁርአን በአንድ ሐርፍ ማነው 10 እንደሚገኝ ረሱል አለይሂ ሰላቱ ወሰላም አስቀምጠዋል። ያንን አጅር ማነው ለማግኘት ሲባል እንደዚሁ ማነው ሶላትን በምሰግድበት ሰዓት ማነው የተለያዩ ስራዎች ማነው በመቅራት እንደዚሁ ቁርአን ማለት ማነው ሁክም ነው። በተለይ ማነው አረብኛ ቋንቋ የምታውቂው ማነው ከሆነ ብዙ ነገሮችን የምትረጅበት ማነው ስለሆነ መማሩ መቀጠሉ ማነው አስፈላጊ ነው። ሌላ ማነው ከኒቃቡ ጋር ማነው ምንም ያያይዘው ነገር ኒቃቡ ማነው ራሱን የቻለ ህግ ነው። ቁርአን መቅራቱ ማነው ደግሞ ራሱን የቻለ ነው። ቁርአን ማነው በብዛት ስላልቀራሽ ኒቃብ መደረግ የለበትም የሚባል ነገር የለም። ኒቃቡን ማድረግሽ በጣም ኸይር ነው። እንኳን የተወሰነ ቀርተሽ ቀርቶ ማነው ምንም ነገር ማነው ባትቀሪም የኒቃቡ ማነው ራሱን የቻለ ሌላ ህግ ነው። ቁርአን መቅራቱ ደግሞ ሌላ ነው። ከቁርአን መቅራት ጋር ማነው የተያያዘ ነገር አይደለም። ቁርአኑ ግን ጠንክረሽ ማነው ብትቀሪ ብትቀጥይበት እንደዚህ በኒቃቡ ላይ ብትጠናከሪ ጥሩ ነው እላለሁኝ። አላሁ አዕለም።
ወደ ዘካ የሚለው የጀመርኩትን ማነው ትመጣ ዘካ እንግዲህ ግዴታ የሚሆንባቸው ነገሮች አሉ። አንደኛ አንዓሙ ሰላሳ የሚባሉት እንስሳ አይነቶች ማነው ሶስት እንስሳዎች አሉ። እንደ ኢንሻአላህ አንዓሙ ሰላሳ የሚባሉት ግመል፣ ከብት፣ ፍየልና በግ እንዳንድ ይቆጠሩና ማነው ሶስት አንዓሙ ሰላሳ በመባል ይታወቃሉ። እነዚህ እንግዲህ ዘካ ማነው ከሚወጅባቸው ነገሮች አንደኛው ይሄ ነው። ሌላው ማነው ዘካ የሚወጅበት አነቅደይን ብርና ወርቅ፣ ብር ወይንም ወርቅ ማነው በብዛት ማነው ካለው ይሄም ዘካ ይወጅባል። እንደገና ዘካተ ዙሩዕ በአዝመራ ማነው በግብርና ሰው የሚተዳደር ከሆነ ማነው አዝመራ ማነው የሚያመርት ማነው ከሆነ እንደ ወይም ከሆነች ወንድና ሴት ጾታ አይለይም። እንደዚሁ የአዝመራ ማነው ዘካ አለ። እንደዚሁ ደግሞ የፍራፍሬ የተምርና እንደዚሁ ዘቢብ የሚባለው ማነው የወይን እነዛንም በብዛት የሚያመርት የሆነ ሰው የነሱም ዘካ ግዴታ ይሆናል። ሌላ እንደዚሁ ማነው ዑሩደ ቲጃራ የሚባለው በንግድ ማነው በሸቀጥ ማነው የሚነግድ የማንኛውም ሸቀጥ አይነት ይሁን በዛ የሚነግድም ሰው እንደዚሁ ከዛው ከንግዱ እቃ ላይ ማነው ተገምቶ ዘካ ይወጣለታል። እነዛ አሁን ያልናቸው ሁሉ ዘካ ማነው ይወጅባል ሲባል ኒሷብ የሚባል ነገር አለ። የግመል ኒሷብ አለው፣ የከብት ኒሷብ አለ። ቁጥር ማነው ኒሷብ ብሎ ማለት እንደዚሁ ማነው የበግና የፍየልም ቁጥር መነሻ አለው፣ ግን መጨረሻ ማነው የለውም። እየቀጠለ እየቀጠለ ይሄዳል። የብርና የወርቅም ማነው እንደዚሁ ኒሷብ አለው፣ የብርም አለው የወርቅም አለው። የወርቁ ማነው 80 ወይንም 85 ግራም ቀድር ሲኖር ነው። የብሩ ማነው ደግሞ 200 ዲርሃም ነው፣ በግራም 595 እንደዛ አካባቢ ነው ይባላል። የሌሎቹም ማነው እንደዚሁ ኒሷብ የሚባል ነገር አለ። አመት ማነው ደግሞ መሙላትም አለበት። ሰውየው ወዲያውኑ እንዳገኘ ማነው አይደለም ዘካ የሚወጅበት ምናልባት ዘካተል መዕድን ካልሆነ በስተቀር ወይንም ዘካተል ሪካዝ ተቀብሮ ማነው ተተገኘ ደፊነል ጃሂልያ ማነው ከሆነ ወዲያውኑ እንዳወጣ እንዳገኘ ማነው ወዲያውኑ እየቆጠረ ማነው ዘካውን ይሰጣል። ሌሎቹ ግን ከአዝመራ ውጭ ያለው አዝመራ ከሆነ በደረሰበት ሰዓት በተወቃበት ሰዓት ኒሷብ ቁጥሩ ማነው ከሞላ ዘካ ይሰጣል። ሌላው ግን አንዓሙ ሰላሳ የምንላቸው የብርና የወርቁ የንግዱ አመት መሙላት አለበት። እንደገና ሰውየው ማነው ሙስሊም መሆን አለበት። ብዙ ሸርጦች አሉት። እንግዲህ ጠያቂያችን ወይንም ማነው ወንድም ሊሆን ይችላል ሴትም ሊሆን ይችላል። ዘካ ለማውጣት እንግዲህ ካላችሁ ማነው ንብረት የወርቅ ከሆነ ከወርቅ እንዴት ነው ብሎ ማነው መጠየቅ ነው ያለበት። በከብት እርባታ የተሰማራችሁ ማነው ከሆነ የከብት ዘካው እንዴት ነው ብሎ ማነው ጥያቄው ቢቀርብ ግልጽ አድርጎ ማነው ማስቀመጡ ይቻል ነበር። አሁንም የሁሉንም ማነው መዘርዘር ጊዜ ማነው ስለማይበቃን ያላችሁን ችግር ወይንም ማነው ያላችሁን የንብረትን አይነት ማነው ለይታችሁ ብትጽፉልና ወይንም በስልክ ማነው ብትጠይቁ ለመግለጽ ይቻላል። እንደ አጠቃላይ ስንመለከት ዘካ ركن من أركان الإسلام ነው። ዘካ የሚወጣላቸው ነገሮች አሁን የዘረዘርኳቸው ናቸው። الله أعلم። ሌላ የሶላት ወቅት ገብቶ አዛን ሳይል ብሰግድ ይቻላል የሚል ጥያቄ ነው የቀረበው። ሶላት ምናልባት ጥያቄያችን ወንድ ከሆነ ወንድ ልጅ መስገድ ያለበት አዛን የሚደረግበት ቦታ መስጊድ ሄዶ በጀማዓ ነው መስገድ ያለበት። ምናልባት ማነው ችግር ኑሮት من مرض أو غير ذلك من أعذار الجماعة የጀማዓ ከመስገድ የሚያስቀሩ ችግር ኑሮበት በመስጊድ የሚሰግድ ከሆነ ወንድ ወይንም ማነው ሴቶች በቤታቸው ቢሰግዱ ነው የሚመረጠውና በቤታቸው በሚሰግዱበት ሰዓት አዛን ከመደረጉ በስተፊት ቢሰግዱ ጊዜው ከገባ ምንም ችግር የለውም። ዋናው አዛን መደረጉ ሳይሆን ሰዓቱ ማነው መድረሱ ነው። የሰዓቱ መድረስ ማነው እርግጠኛ ማነው ከሆነች ወይንም ከሆነ መስጊድ ለመሄድ ችግር ያለበት ወንድ አዛን ከመደረጉ በስተፊት እንደው አዛኑ የሚዘገይ ከሆነ አወል ወቅት ላይ ማነው ቤቱ መስገዱ የተመረጠ ነው የሚሆነው። ምንም ችግር የለውም። አላሁ አዕለም። እንግዲህ ይህን ይመስላል ማነው ይህንን ሶላትን በተመለከተ አዛን ማነው እንግዲህ ጊዜው ደርሷል ብሎ ማነው ለመጣሪያ ነው። ያ ጥሪ ግን ቤትም ለሚሰግደው ሰው መስጂድ መጥቶ ለሚሰግድ ሰው ለሁለቱም ጠቃሚ ነው። ለማይሄደውም ሰው መግባቱን የሚያውቅበት ነው። ግን ቀድሞ ማነው ካወቀ አዛን ከመደረጉ በስተፊት ቀድሞ ቢሰግድ ምንም ችግር የለውም። ኢንሻአላህ እንግዲህ የዛሬው ፕሮግራማችንን በዚህ ለማጠናቀቅ ማነው እንሞክራለን።
አላህ Subhanahu Wa Ta'ala እንግዲህ እኛም እኔም በተናገርኩት እናንተም አዳማጮች ማነው ባዳመጣችሁ በሰማችሁትና ጠያቂዎችን ባቀረባችሁት ማነው ጥያቄ ሁላችንም አላህ ተጠቃሚዎች አድርገን እያልኩኝ አላህን እለምነዋለሁ። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. ربنا انفعنا بما علمتنا وعلمنا ما ينفعنا وزدنا علما. ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. اللهم إنا نعوذ بك من الفتن ما ظهر منها وما بطن. اللهم إنا نعوذ بك من الفتن ما ظهر منها وما بطن. اللهم فرج كروب المسلمين في مشارق الأرض ومغاربها. اللهم فرج كرب المكروبين. اللهم فرج المعتقلين في كل مكان يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وآخر دعوانا أن الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.
إن كنتم لا تعلمون. فاسألوا أهل الذكر. إن.